ሰላም ጤና ይስጥልኝ። የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች እነሆ ጀምረዋል። በቅድሚያ አርዕስተ ዜናዎቹን ልንገራችሁ። የአውሮፓ ህብረትን ጨምሮ የ12 ሀገራት ኤምባሲዎች በኢትዮጵያ ብሔራዊ መግባባት እንዲካሄድ ጥሪ አቀረቡ። የኦሮሞ ነጻነት ግንባር ከፍተኛ አመራሩ በፍርድ ቤት ነጻ ተብለው ቢለቀቁም በጸጥታ ኃይሎች ተይዘው ወዳልታወቀ ቦታ መወሰዳቸው ተነገረ። የትግራይ ክልል ጊዜያዊ አስተዳደር ባለስልጣን ተገደሉ። ትግራይ ውስጥ የወደቀው አውሮፕላን ተመቶ ሳይሆን በቴክኒክ ችግር መሆኑን መከላከያ አስታወቀ። ከቦርዱ ትዕዛዝ ውጪ ምርጫ መካሄዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በኢትዮጵያ ብሔራዊ መግባባት እንዲካሄድ ጥሪ ቀረበ። የአውሮፓ ህብረት የኢትዮጵያ ልዑክን ጨምሮ የ12 ሀገራት ኤምባሲዎች በጋራ ባወጡት መግለጫ በኢትዮጵያ ምርጫ ማድረግ ብቻውን ዲሞክራሲን ስለማያመጣ ብሔራዊ መግባባት እንዲካሄድ ጥሪ አቅርበዋል። ጀርመን፣ ጃፓን፣ ዩናይትድ ኪንግደም እና የአውሮፓ ህብረት የኢትዮጵያ ልዑክ ያሉበት አባላት በመግለጫው ኢትዮጵያ በተለያዩ ችግሮች ተወጥራ ባለችበት ሁኔታ ምርጫውን ማካሄዷን አንስቷል። ሀገራቱ በምርጫው ሂደት ያጋጠሙ ፈተናዎች ቢኖሩም ምርጫው በተሻለ ሁኔታ እንዲካሄድ ማድረግ ችሏል ላሉት የኢትዮጵያ ብሔራዊ ምርጫ ቦርድን አመስግነዋል። ጨምረውም በምርጫው ወቅት ያጋጠማቸውን ችግር ተቋቁመው ምርጫው እንዲጠናቀቅ ያደረጉትን አካላትና የሲቪል ማህበራት እንዲሁም መራጮችንም በበጎ ጠቅሷል። ሆኖም ምርጫ ማድረግ ብቻውን ዲሞክራሲ ሊያረጋግጥና የፖለቲካ ችግሮችን ሊፈታ አይችልም ያሉት ሀገራቱ መንግስትና የሚመለከታቸውን አካላት ያካተተ ብሔራዊ መግባባት ሊካሄድ እንደሚገባ ነው ያመለከቱት። ሀገራቱ ትግራይን ጨምሮ በመላው ሀገሪቱ ያለውን ችግር ለመፍታት መፍትሄው ይህ መሆኑን ጠቁሟል። ከቦርዱ ትዕዛዝ ውጪ በነገሌ ምርጫ ክልል ምርጫ መካሄዱን ምርጫ ቦርድ አስታወቀ። በኦሮሚያ ክልል ነገሌ ምርጫ ክልል በ100 ምርጫ ጣቢያዎች ቦርዱ ምርጫ እንዳይካሄድ የጣለውን ክልከላ በመጣስ ምርጫ መካሄዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ከቦርዱ እውቅና ውጪ በምርጫ ክልሉ ትልቅ ግድፈት መፈጸሙን ያስታወቁት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ግድፈቱ የታተመው የምርጫ ክልሉ ድምፅ መስጫ ወረቀት ላይ በሕግ መሰረት የተመዘገበን የግል ተወዳዳሪ እጩን ያላካተተ መሆኑን ተከትሎ ያጋጠመ ነው ብሏል። ግድፈቱን በመረዳት ቦርዱ የነገሌ ምርጫ ክልል በአሁኑ ዙር ምርጫ ማድረግ የለበትም በሚል ትዕዛዝ ከላይ እስከታች ሰጥቶ ነበር። ሆኖም ማንነቱ ያልተጠቀሰ የመንግስት ባለስልጣን አሊያም የምርጫ ቦርድ አመራር መቀጠል አለበት በማለቱ ምክንያት ምርጫው ከ100 በላይ ምርጫ ጣቢያዎች እንዲቀጥል ተደርጓል። ተግባሩ ህገወጥ ነው ያሉት ሰብሳቢዋ ቦርዱ ጉዳዩን ለፌዴራል ፖሊስ ሪፖርት እንዳደረገና ጥፋቱ የማን እንደሆነና ማን ተጠያቂ እንደሚደረግ በቀጣይ እንደሚለይ ተናግረዋል። በዚህም በምርጫ ክልሉ 100 ምርጫ ጣቢያዎች የተደረገው ምርጫ ውጤቱ ህጋዊ እንደማይሆንም ነው የተናገሩት። ወይዘሪት ብርቱካን አያይዘውም በደሴ ከተማ የተገኙ የተባሉት 10 የድምፅ መስጫ ሳጥኖች በትክክል ሳይቆጠሩ ቀርተው ተለይተው የተቀመጡ ሳጥኖች መሆናቸውን አስታውቋል። የቦርዱ ሰብሳቢ በአዲስ አበባ ምርመራ ላይ ያሉ ሁለት የምርጫ ክልሎች የመጨረሻ ውጤት ከምርጫ ቋት ውስጥ እንደማይገባና በድጋሚ በመቁጠርና ሰነዱን እንደገና በማየት የሚስተካከሉ ጉዳዮች ካሉ ድጋሚ ሊታይ እንደሚችል መግለጻቸውን አልአይን ሚዲያ ዘግቧል። የኦሮሞ ነጻነት ግንባር ከፍተኛ አመራሩ በፍርድ ቤት ነጻ ተብለው ቢለቀቁም በጸጥታ ኃይሎች ተይዘው ወዳልታወቀ ቦታ መወሰዳቸው ተነገረ። የኦነግ ከፍተኛ አመራሩ አቶ አብዲ ረጋሳ በፍርድ ቤት ነጻ ተብለው ቢለቀቁም በድጋሚ ተይዘው የደረሱበት አለመታወቁን ጠበቃቸው ተናግረዋል። አቶ አብዲ ረጋሳ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰበታ ከተማ ከዳለቲ እስር ቤት የተለቀቁ ቢሆንም ከማረሚያ ቤቱ 1 ኪሎ ሜትር ሳይርቁ በድጋሚ ተይዘው መወሰዳቸውን ጠበቃው ተናግረዋል። ጠበቃቸው አቶ ቱሊ ባይሳ ለሚዲያዎች እንደተናገሩት ደንበኛቸው ከዚህ ቀደም በሶስት ወንጀሎች ተከሰው በፍርድ ቤት ጉዳያቸው ሲከታተሉ ነበር። አቶ አብዲ ረጋሳ የቀረበባቸው ክስ የቴሌኮም ማጭበርበር፣ የሽብር ክስና በ2008 በቦረና አካባቢ አንድ ሰው በእሳት እንዲቃጠል ትዕዛዝ ሰጥቷል የሚል የነበረ ሲሆን በቀደሙት ሁለት ክሶች ከዚህ በፊት በነፃ እንዲለቀቁ ተበይኖ ነበር። የኦነግ አመራሩ ከሰሞኑ ብይን በተሰጠበት በሶስተኛው ክስ ማለትም በቦረና አካባቢ አንድ ሰው በእሳት እንዲቃጠል ትዕዛዝ ሰጥቷል በሚለው ጉዳይ አቶ አብዲ በወቅቱ አስመራ እንደነበሩ ተናግረው ማስረጃዎችን አቅርበው መከራከራቸውን ጠበቃቸው ጨምረው አስረድቷል።
ጉዳዩን የተመለከተው ፍርድ ቤት አቶ አብዲ ረጋሳ ባቀረቡት ምስክር ራሳቸውን ተከላክለዋል በሚል በነጻ አሰናብቷቸዋል። ይህንኑ ብይን ተከትሎ ከእስር ቤት የተለቀቁት አቶ አብዲ ረጋሳ ከሌላኛው የኦነግ ከፍተኛ አመራር ጀቤሳ ገቢሳ ጋር በድጋሚ ታፍነው ተወስዷል የተባለ ሲሆን፣ ኋላ ላይ አቶ ጀቤሳ ቢለቀቁም እርሳቸው ግን የት እንደተወሰዱ እንዳልታወቀ ጠበቃቸው አቶ ቱሊ ባይሳ ለኦኤምኤን ተናግሯል። የትግራይ ክልል ጊዜያዊ አስተዳደር ባለስልጣን ተገደሉ። ከ2 ቀናት በፊት ታፍነው የተወሰዱት የትግራይ ክልል ጊዜያዊ አስተዳደር ኢንቨስትመንት ቢሮ ኃላፊ እምብዛ ታደሰ በህወሓት ታጣቂዎች መገደላቸውን ግዕዝ ሚዲያ ዘግቧል። ኃላፊው ከ2 ቀናት በፊት በታጣቂዎች ከተወሰዱ በኋላ ተገድለው ተገኝቷል ተብሏል። አቶ እምብዛ በኢንሳ ለብዙ ዓመታት ማገልገላቸው የተነገረ ሲሆን፣ በትግራይ ክልል ጊዜያዊ አስተዳደርም የኢንቨስትመንት ቢሮ ኃላፊ በመሆን በማገልገል ላይ እንደነበሩና የትግርኛ ቋንቋ ድምፃዊ እንደነበሩም ታውቋል። ትግራይ ውስጥ የወደቀው አውሮፕላን ተመቶ ሳይሆን በቴክኒክ ችግር ምክንያት ነው ተባለ። ባለፈው ረቡዕ ዕለት ትግራይ ውስጥ የወደቀው ወታደራዊ አውሮፕላን በአማጽያን ጥቃት ደርሶበት ሳይሆን ባጋጠመው የቴክኒክ ችግር ምክንያት መሆኑን የኢትዮጵያ ሰራዊት ቃል አቀባይ ተናገሩ። አማጺው ህወሓት ግን የጦር መሳሪያና የኤርትራ ሰራዊትን ደንብ ልብስ የለበሱ ወታደሮችን የጫነ ነው ያለውን አውሮፕላን መትቶ መጣሉን ገልጾ ነበር። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ለቢቢሲ እንደተናገሩት አውሮፕላን የወደቀው ባጋጠመው የቴክኒክ ችግር ምክንያት መሆኑን አመልክቷል። አማጽያኑ እንዳሉት ሳይሆን በሌሎችም አውሮፕላኖች ላይ እንደሚያጋጥመው ሁሉ አውሮፕላኑ በቴክኒክ ችግር ምክንያት ነው የወደቀው ሲሉ ቃል አቀባዩ ተናግረዋል። ጨምረውም ከወደቀው አውሮፕላን ጋር በተያያዘ የደረሰ ጉዳት ካለ በቅርቡ እንደሚገለጽ በመጥቀስ ዝርዝር መረጃ ከመስጠት ተቆጥቧል። ባለፈው ሳምንት በትግራይ ክልል ውስጥ የተጠናከረ ውጊያ መካሄዱ የተነገረ ሲሆን፣ የኢትዮጵያ አየር ኃይል በገበያ ስፍራ ላይ ጥቃት ፈጽሞ በርካታ ሰላማዊ ሰዎችን ገድሏል እንዲሁም አቁስሏል በሚል ተከሷል። በዚሁ ጥቃት በትንሹ 43 ሰዎች እንደተገደሉ ሬውተርስ ዘግቧል። ነገር ግን ሰራዊቱ ጥቃቱን በገበያ ላይ ሳይሆን ኢላማ ያደረገው የአማጺው ኃይሎች ላይ መሆኑን በመግለጽ ክሱን ውድቅ አድርጎታል። ሄርኩለስ C-130 የተባለው የማጓጓዣ አውሮፕላን ወድቆበታል ከተባለ ስፍራ የአውሮፕላኑ ስብርባሪ ነው የተባለ ምስልን የሚያሳይ በትግራይ አማጽያን ከቀናት በፊት ሲጋራ ነበር። ነገር ግን በአውሮፕላን ውስጥ ምን ያህል ሰዎች እንደነበሩ የተገለጸ ነገር የለም። በጦርነቱ ውስጥ ተሳታፊ የሆኑት ሁሉም ኃይሎች በጅምላ ግድያና በሰብአዊ መብት ጥሰቶች እየተከሰሱ ባሉበት ጊዜ በክልሉ ውጊያ መልሶ ማገርሸቱ በዓለም አቀፉ ማህበረሰብ ከፍ ያለ ስጋትን ፈጥሯል። ጦርነቱን ተከትሎ 5 ሚሊዮን የክልሉ ነዋሪዎች የምግብ እርዳታን ለመጠበቅ የተገደዱ ሲሆን፣ ከ350 ሺህ በላይ የሚሆኑት ደግሞ በረሃብ ሁኔታ ውስጥ እንደሚገኙ የተባበሩት መንግስታት ገልጿል። ለኢትዮጵያ ከፍተኛ ጠቀሜታ ይኖረዋል የተባለው አዲስ ወደብ ተመረቀ። ለኢትዮጵያ ከፍተኛ ጠቀሜታ ይኖረዋል የተባለውን አዲስ ወደብ ራሷን ነጻ ሀገር አድርጋ ባወጀችው ሶማሌላንድ በይፋ ተመርቋል። ኮንቴይነሮችን የሚያስተናግደው አዲሱ ወደብ ለኢትዮጵያ ከፍተኛ ጠቀሜታ እንደሚኖረው ተነግሯል። ባለፈው ግንቦት ወር በዓለም ላይ ካሉ ግዙፍ የወደብ አስተዳዳሪ ተቋማት መካከል አንዱ የሆነው የዱባዩ ዲፒ ወርልድና የኢትዮጵያ መንግስት በበርበራ ወደብና በኢትዮጵያ መካከል የንግድና የአቅርቦት መተላለፊያ ለመመስረት የ1 ቢሊዮን ዶላር ስምምነት ማድረጋቸው ይታወሳል። ሶማሌላንድ ያስገነባቸው ይህ አዲስ ወደብ ሐሙስ ዕለት ተመርቆ ሲከፈት የኢትዮጵያ የገንዘብ ሚኒስትር አቶ አህመድ ሺዴና የገንዘብ ሚኒስትሯ ዳግማዊት ሞገስ በስነ ስርዓቱ ላይ ተገኝቷል። የሶማሌላንድ ፕሬዝዳንት ሙሄ ቢ አብዲ የወደቡ የመጀመሪያ ምዕራፍ በመጠናቀቁ የሀገራቸው ህልም እውን መሆኑን በትዊተር ገጻቸው ላይ ገልጿል። አዲሱ ወደብ በአሁኑ ወቅት አሉ የሚባሉ ግዙፍ የኮንቴነር መርከቦችን የማስተናገድ አቅም ያለው ሲሆን፣ በዓመት ያስተናግድ የነበረውን 150 ሺህ የኮንቴነሮች ቁጥርን ወደ 500 ሺህ ከፍ ያደርጓል። ሶማሌላንድ በሶማሊያ ውስጥ የእርስ በርስ ጦርነት ተካሂዶ የማዕከላዊ መንግስት መውደቅን ተከትሎ ራሷን ነጻ ሀገር አድርጋ ያወጀች የሰሜን ሶማሊያ ክፍል ናት። ሶማሌላንድ የራሷ ጠንካራ መንግስት ያላትና ዴሞክራሲያዊ ምርጫ ያደረገች ግዛት ብትሆንም የአፍሪካ ህብረትም ሆነ ሌሎች ሀገራት እውቅናን አላገኘችም።
በደቡብ ክልል በምርጫ ተወዳዳሪ የነበሩ ፓርቲዎች ያወጡት መግለጫ የፓርቲያቸውን አቋም እንደማያንጸባርቅ የውህዴግ ሊቀመንበር ተናገሩ። በደቡብ ክልል ወላይታ ዞን በምርጫ ተወዳዳሪ የነበረው የወላይታ ሕዝብ ዲሞክራሲያዊ ግንባር ወህዴግ ሊቀመንበር የሆኑት አቶ ተክሌ ቦረና በምርጫው ተወዳዳሪ የነበሩ ስምንት ፓርቲዎች ምርጫውን በተመለከተ ያወጡት መግለጫ የፓርቲያችንን አቋም አያንጸባርቅም ብሏል። ኢዜማና ነፓን ጨምሮ ስምንት ፓርቲዎችን የያዘው ስብስብ ለምርጫ ቦርድ ባስገባው የቅሬታ ደብዳቤ ላይ ፓርቲያቸው ዶክተር ብስራት ኤልያስ በተባለው ግለሰብ መወከሉን ደብዳቤው ያመለክታል። ሆኖም አቶ ተክሌ ቦረና ለአዲስ ዘይቤ እንደገለጹት በደብዳቤው የተገለጸው የወላይታ ሕዝብ ዲሞክራሲያዊ ግንባር እንደ ፓርቲ ሳይሆን በስሜት ተነሳስተው በዞኑ ጽሕፈት ቤት ውስጥ የሚገኙ ሰዎች ናቸው መግለጫውን የሰጡት ብለዋል። አክለውም በምርጫው ሂደት ጥቃቅን ችግሮች ቢኖሩም ለሀገሪቱ ሰላም ሲባል በይደር አልፈነዋል ማለታቸው ተመላክቷል። የወላይታ ሕዝብ ዲሞክራሲያዊ ግንባርን ጨምሮ ስምንቱ ፓርቲዎች ለምርጫ ቦርድ በጻፉት ደብዳቤ በወላይታ ዞን በሰባት የምርጫ ክልሎች በተካሄደው ምርጫ የገዢው ፓርቲ ሰዎች የምርጫ ታዛቢዎችን ከምርጫው ሂደት ማባረር፣ ድብደባ ማድረስና አፍነው መውሰድ፣ ፓርቲዎችን በህገወጥ መንገድ ከውድድር ውጭ ማድረግ፣ የምርጫ አስፈጻሚዎች ለመራጮች የገዢውን ፓርቲ ምልክት በመናገር እንዲመርጡ ገለጻ ማድረግና ሌሎችንም በመዘርዘር ቅሬታ አቅርበው እንደነበር ይታወሳል። ሂዩማን ራይትስ ዎች የባይደን አስተዳደር በኢትዮጵያ ለተፈጸሙ የጦር ወንጀሎች ተጠያቂነት እንዲሰፍን እገዛ እንዲያደርግ ጠየቀ። ዓለም አቀፉ የሰብአዊ መብት ተሟጋች ሂዩማን ራይትስ ዎች በኢትዮጵያ ለተፈጸሙ የጦር ወንጀሎች ተጠያቂነት እንዲሰፍን እገዛ እንዲያደርግ መጠየቁ ተሰምቷል። ድርጅቱ ይህን የጠየቀው ከሰሞኑ በአሜሪካና አውሮፓ ጉባኤ ላይ በዓለም አቀፍ ደረጃ ለተፈጸሙ ወንጀሎች ድጋፍ እንዲደረግበት በጠየቀበት ወቅት ነው። ድርጅቱ አቅርቦታል በተባለው ባለ 27 ገጽ ሪፖርት ከኢትዮጵያ በተጨማሪ በማንያማር በሰብአዊነት ላይ በተፈጸሙ ወንጀሎችና በሮሂንጋ ጭፍጨፋ ዙሪያ ነው። ሂዩማን ራይትስ ዎች ከዚህ በተጨማሪም አሜሪካ የዓለም አቀፉን የጦር ወንጀለኞች ፍርድ ቤትና የመካከለኛው አፍሪካ የልዩ ወንጀሎች ችሎትን እንዲደግፍም ጠይቋል። ሂዩማን ራይትስ ዎች በኢትዮጵያ ለተፈጸሙ የጦር ወንጀሎች ተጠያቂነት እንዲሰፍን እገዛ እንዲያደርግ የተጠየቀው የባይደን አስተዳደር በኢትዮጵያ ትግራይ ክልል በጥቅምት ወር መጨረሻ የተቀሰቀሰውን ጦርነት ተከትሎ ተፈጽሟል ላላቸው የሰብአዊ መብት ጥሰቶች የተለያዩ መግለጫዎችን ሲያወጣ መሰንበቱ ይታወቃል። ከዚሁ ጋር በተገናኘ በኢትዮጵያና ኤርትራ ባለስልጣናት ላይ የቪዛ ማዕቀብ ማድረጉም አይዘነጋም። በተጨማሪ የአሜሪካ መንግስት ከሰሞኑ በትግራይ ክልል ከመቀሌ በስተምዕራብ 20 ኪሎ ሜትር ላይ ቶጎጋ በሚባል ስፍራ ተፈጽሟል ባለው የአውሮፕላን ጥቃት በርካታ ቁጥር ያላቸው ንጹሐን ጉዳት እንደደረሰባቸው በመጥቀስ ጥቃቱን አውግዟል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።